السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ዝኩኒን በመመገብ የምናገኛቸው በርካታ የጤና ጥቅሞችን ነው። ዝኩኒ በአረበኛው ኩሰ ብለው ይጠሩታል። እንግዲህ አረብ ቤት የምንሰራ አብዛኛዎቻችን ኩሰን የማያውቅ የለም እና ያው ጥቅሙን አውቀን ስንመገበውና ዝም ብለን እነሱ ስሩ ስላሉን ብቻ ወይም በአቅራቢያችን ስላለ ሰርተን የምንመገበውና ጥቅሙን አውቀን የምንመገበው በጣም ልዩነት አለው። ጥቅሙን ለጤና ያለውን ጥቅም ስናውቅ የበለጠ አዘውትረን እንድንመገብ ወይንም ደግሞ እስከ ዛሬ ቦታ የማንሰጠው ከሆነ አሁን ላይ ቦታ ሰጥተን እንድንመገበው ይረዳናልና እስከ መጨረሻው ተከታተሉኝ። ፕሮግራሜን ከወደዳችሁት ለሌሎችም ይጠቅማል ይጠቀማሉ ብላችሁ ካሰባችሁ share አድርጉት። እንዲሁም like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ለቀጣይ የተሻሉ ነገሮችን ለእናንተ ይጠቅማሉ ብዬ ያሰብኩትን ይዤላችሁ እመጣለሁ። አስተያየታችሁንም comment ላይ ጻፉልኝ። ኢንሻአላህ እነዚህ ለጤና ጥቅም የሚሰጡ ዝኩኒን በመመገብ የምናገኛቸውን 14 የጤና ጥቅሞች እንደሚከተለው አቀርብላችኋለሁ። እስከ መጨረሻው ተከታተሉኝ። ብዙ ረጅም አይደለም፣ አሰልቺ አይደለም፣ ግን ደግሞ ብንሰማው ይጠቅመናል። ዝኩኒን በመመገብ የምናገኛቸው 14 የጤና ጥቅሞች። ዝኩኒ በፈረንጆቹ ደግሞ cucumber እየተባለ የሚጠራው ይህ አትክልት ዝርያ በዓለም በከፍተኛ ደረጃ ከሚመረቱ የአትክልት አይነቶች አራተኛ ደረጃን ይዟል። አትክልቱ ለአጠቃላይ ለሰው ልጅ ጤንነት የሚያበረክተው አስተዋጽኦ ተከትሎ ተመራጭ ምግብ እንዲሆን አድርጎታል። እስቲ ይህን አስደናቂ ምግብ አይነት በመመገብ ያለውን 14 ጥቅሞች እኔ። አንደኛ፣ አትክልቱ 90% የሚሆነው ይዘቱ ውሃ በመሆኑ የሰውነታችን የውሃ ፍላጎት ያሟላል። ሁለተኛ፣ በፀሐይ ንዳድ የሚወጣ የሰውነት ሙቀትን ያበርዳል። ሶስተኛ፣ በሰውነት ውስጥ የሚገኙ መርዛማ ንጥረ ነገሮችን ያስወግዳል። አራተኛ፣ ለሰውነታችን በሽታ መከላከል አቅምና ኃይል የሚሰጡ ቫይታሚን ኤ፣ ቢ፣ ሲን ጨምሮ ሌሎች በርካታ ቫይታሚኖችን ያበረክታል። አምስተኛ፣ ለሰውነት ቆዳ ተስማሚ የሆኑ ፖታሽየም፣ ማግኒዥየም እና ሲሊከን ንጥረ ነገሮችን ይዟል። ስድስተኛ፣ በሰውነት ውስጥ ለምግብ መንሸራሸርና ክብደት ለመቀነስ ይረዳል። ሰባተኛ፣ በስሱ የተላጠ ዝኩኒ አይን ላይ በማድረግ የአይንን ጤንነት ይጠብቃል። ስምንተኛ፣ የተለያዩ የካንሰርን በሽታ አደጋዎችን ለመቀነስ ይጠቅማል ወይም የካንሰር በሽታን ለመከላከል ይረዳል። ዘጠነኛ፣ የስኳር በሽታን ለመፈወስ፣ በሰውነት ውስጥ ያለውን የቅባት መጠን ለመቀነስና የደም ግፊትን ለመቆጣጠር ይጠቅማል። አስረኛ፣ የአፍ ጤንነትና ጠረንን ይጠብቃል። 11ኛ፣ የሰውነታችን ፀጉር እና ጥፍር ጤናማ እንዲያደርግ እድገት የሰውነታችን ፀጉር እና ጥፍር ጤናማ እድገት እንዲኖራቸው በመርዳት ጠንካራ አንጸባራቂ እንዲሆኑ ይረዳል። 12ኛ፣ የሰውነታችን አጥንት መገጣጠሚያ እንዲጠነክሩ ያግዛል። 13ኛ፣ ከአልኮል መጠጥ በኋላ አትክልቱን ከተመገቡ hangover ና ራስ ምታት እንዳይከሰት ይረዳል። 14ኛ፣ በሰውነታችን ውስጥ የሚገኙ uric የተባለ አሲድ መጠን እንዲቀንስ በማድረግ የኩላሊታችንን ጤንነት ይጠብቃል ይላል። እንግዲህ ካነበብኩት ነው፣ ይጠቅማችኋል ብዬ ይዤ የመጣሁት። ያው አብዛኛውን አረብ ሀገር ያለን ኩሰ ወይም ዝኩኒ በቀላል ነው የምናገኘው። ያን ያክል ውድ አይደለም፣ አረቦችም ያመጡታል። ያው ኢዳም በመስራት ነው አብዛኞቻችን። እኔ እንደዛ ነው ብዙ ጊዜ ኩሰ ኢዳም ነው የምሰራው። ማህሺ ደግሞ የምታውቁት ማህሺ በሩዝ በዛ መልኩ ይሰራል። ብቻ እናንተ በፈለጋችሁት በሚመቻችሁ መልኩ እንዲሁም በዘይት መጥበስ ትችላላችሁ። ያኔ ተመገቡ፣ ጥሩ ነው፣ ለጤና ጥሩ ነው። ሲጀመር አትክልት ነገሮች ለጤንነታችን ሰላጣ ነገር ብትመገቡ በጣም አሪፍ ነው። ዝኩኒ ወይም ኩሰን ደግሞ ተመገቡ እላችኋለሁ እህቶቼ። ኢንሻአላህ ሌላ ደግሞ እንደዚሁ የሚጠቅም ለጤና ጠቃሚ የሆኑ ነገሮችን ሳነብ ካገኘሁት ይዤላችሁ እመጣለሁኝ ኢንሻአላህ። ዳግም በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ።